ሰላም ጓደኞች፣ እንደምን አላችሁ? በዛሬ video tutorial ይዤላችሁ የቀረብኩት text column በሚል ርዕስ ያዘጋጀሁት video tutorial ነው። እንግዲህ በተለያየ format በ Microsoft Excel ውስጥ በ text format የተቀመጡ text ኦችን እንዴት ወደ ተለያየ column፣ እንዴት ትርጉም ወዳለው ነገር መቀየር ወይም convert ማድረግ እንችላለን በሚል ርዕስ የተለያዩ ምሳሌዎችን ይዤ ነው ይህን video tutorial ያዘጋጀሁላችሁ። እንዲሁም እስከ መጨረሻው አብራችሁ ከቆያችሁ የ Excel trick tip ይኖረኛል። እስከ መጨረሻው ድረስ አብራችሁ ቆዩ። ለ YouTube channel አዲስ የሆናችሁ subscribe ማድረግ አትርሱ። እንዲሁም YouTube channel ኡን ወይም video tutorial ን ከወደዳችሁት like አድርጉ፣ subscribe ማድረግ አትርሱ። እንደነገርኳችሁ ለጓደኞቻችሁም share በማድረግ እንድታካፍሏቸው ነው ጋብዛችሁ አብራችሁ። እሺ፣ በምሳሌ 1 ወይ example 1 ላይ ያስቀመጥኩት እንዲህ በአንድ column ውስጥ የተጻፉ አንድ ላይ የተጻፉ text ኦችን ወደ ተለያየ separate ማድረግ ብንፈልግ፣ አሁን እዚህ የመጀመሪያው column ላይ የሚያሳየን የመጀመሪያ ስሙ፣ ሁለተኛውም እንዲሁም last name ኡ አንድ ላይ ነው የተጻፈና first name፣ middle name እና last name በሚል ወደ ተለያየ column ኦች separate ማድረግ ብንፈልግ እንዴት ነው የምናደርግ የሚለውን ነው የምናየው። ስለዚህ ይህን text separate ለማድረግ select እናደርገዋለን። ልክ በዚህ መንገድ select እናደርገዋለን እስከ መጨረሻው ድረስ። አሁን ልክ እንደዚህ select ካደረግን በኋላ እዚህ data menu ውስጥ ነው የምንገባው። Data menu click እናደርጋለን። Then text column የሚለው እዚህ ጋር click እናደርጋለን ማለት ነው። አሁን እዚህ ላይ ሁለት አማራጮች ይመጡልናል። የመጀመሪያው delimited እና ሁለተኛው fixed width ነው የሚል። Delimited ማለት character such as comma or tab or space፣ እነዚህ ነገሮች አንድ ላይ የተጻፈው text በ space የተለያየ ከሆነ ወይንም በ comma የተለያየ ከሆነ ወይንም በ tab ወይም በሌሎች format ኦች የተለያየ ከሆነ የምንጠቀመው choice እዚህ ጋር ካሉት አማራጮች delimited የሚለው ነው ማለት ነው። Fixed የሚለው አንድ አይነት አንድ ላይ ተያይዘው ተጽፈው ነገር ግን ከዚህ ከዚህ size ያለው ይሄ ነው፣ ከዚህ ከዚህ ብለን የምንለይበት format ካለ ነው። አሁን ለምሳሌ ወደዚህኛው ስንመጣ የመጀመሪያ ስሙ size የመጀመሪያው record ስናየው ከዚህ ከዚህ ነው እና የሁለተኛው size ኡ ይለያል፣ የሶስተኛውም ይለያል፣ የአራተኛው እንዲህ እያለ አንድ አይነት የላቸውም። ስለዚህ fixed ን አንጠቀምም ለማለት ነው። ስለዚህ የመጀመሪያውን delimited የሚለውን መርጠን next የሚለውን button click እናደርጋለን። እዚህ ጋር ከመጣን በኋላ የተለያዩት በምንድን ነው? በ space ነው አይደል? ስለዚህ እዚህ ጋር space የሚለውን ነው click የምናደርግ ማለት ነው። Space የሚለውን እንመርጣለን። አሁን እዚህ ላይ data preview እንደሚያሳየን first name፣ middle name እና last name ተለያይተዋል ማለት ነው። Then next እንላለን። አሁን የት ነው result ኡን ማየት የምትፈልጋለ? Destination place ኡ እዚህ ጋር click እናደርግና የመጀመሪያውን destination እናሳየዋለን። First name እዚህ እንዲያስቀምጥ ብለን ተመልሰን እዚህ ጋር click እናደርጋለን። Then finish ነው click የምናደርገው። አሁን በዚህ መንገድ እንደምታዩት first name ለብቻ፣ middle name ለብቻ እና last name ለብቻ እንዲህ በቀላሉ separate አድርጎ አስቀምጦልናል ማለት ነው። እጅግ በጣም ጠቃሚ function ነው። ስራን በደንብ ቀለል የሚያደርግ ነው። ይሄ manually እንስራው ብንል ምን ያህል ጊዜ እንደሚፈጅ፣ ምን ያህል አሰልቺ እንደሆነና አድካሚ እንደሆነ ይታወቃል። አሁን በቀጣይ ወደ ሁለተኛው example ነው ይዣችሁ የሚሄደው። ሁለተኛው example ም እንዲሁ ተመሳሳይ ሆነው ነገር ግን separate የሆኑበት መንገድ የተለየ ነው። Comma style ነው። ስለዚህ በተመሳሳይ አሁንም የምናደርገው select ነው የምናደርገው text ኡን ልክ እንደዚህ select እናደርጋለን። አንድ አይነት ምሳሌ ነው የተጠቀምኩ፣ ነገር ግን ያሉበት format ይለያያል። ስለዚህ በዚህ format ስ ምን አይነት ነገር ነው የሚያጋጥመን የሚለውን እንድናይ ፈልጌ ነው። Then data እንሄዳለን። Then text column፣ አሁንም ተመሳሳይ delimited የሚለውን እንመርጣለን። Then next። አሁን እዚህ ጋር space አይደለም የምንመርጠው፣ ማን ነው የምንመርጠው? ያለዚህ comma ነው አይደል? ስለዚህ comma የሚለውን ነው የምንመርጥ ማለት ነው። Comma የሚለውን ይህን space እናጥፋው። Okay, anyway ቢኖርም ችግር የለውም፣ ግን ዋናው comma ነው። በ comma ነው የተለያዩት፣ space ሳይሆን comma ነው። ስለዚህ next እንላለን። Preview እንደሚያሳየን ትክክል ነው። Place ኡን ወይም destination ኡን እንመርጣለን። እዚህ ጋር ይጀምር። Then ተመልሰን እዚህ ላይ click እናደርጋለን። Then finish ነው የምንለው ማለት ነው። ይህም በተመሳሳይ እንዲህ ባጭር ጊዜ ውስጥ ሶስቱንም first name፣ middle name እና last name separate ማድረግ ችለናል። ሶስተኛው ምሳሌ ስንሄድ date ነው የተሰጠን፣ date ነው። አሁን ይህ ትንሽ ከበድ ይላል። Date format ነው። ወሩም ቀኑም ዓመተ ምሕረቱም አንድ ላይ የተጻፈ ነው። ነገር ግን month፣ day፣ year ብለን separate column ላይ እንድናስቀምጣቸው ነው ጥያቄ የሚጠይቀን። ስለዚህ ይህንን ለማድረግ እንዲህ አይነት text ኦች ሲኖሩን separate ለማድረግ በተመሳሳይ ይህን column በሙሉ እንመርጠዋለን። እስከ አለበት ድረስ ያለውን እንመርጠዋለን። ይህን ከመረጥን በኋላ በተመሳሳይ data menu እንሄዳለን። Then text column የሚለውን click እናደርጋለን። Delimited የሚለውን አሁንም የምንመርጠው። Then next። አሁን እዚህ ጋር ከገባን በኋላ የምንመርጠው Semicolon ወይም comma ወይም space አይደለም፣ ህዝባር ነገር ነው የተጠቀመ አይደል? Slash። ስለዚህ እነዚህ እናጠፋቸዋለን። እነዚህ እናጠፋና other ውስጥ ገብቼ ህዝባር ምልክት ነው፣ ይሄንን ምልክት ነው ማስቀምጠው ማለት ነው። አሁን አያችሁ፣ ይሄ ምልክት ያለባቸውን በሙሉ separate አደረጋቸው ማለት ነው። አሁን ይሄ የመጀመሪያው ወር ነው። ከዛ ቀጥሎ ያለው day ነው ወይም ቀን ነው። ከዛ ያለው ዓመተ ምሕረቱ ነው። ስለዚህ በዚህ መንገድ next ብዬ destination ኑን እመርጣለሁ። ከየት መጀመር እንዳለበት ማመላከት አለብን። የመጀመሪያው month የሚጀምረው ከዚህ ነው ብዬ አንዱን ብቻ ካመላከቱት በቂ ነው። ስንጨርስ finish ነው የምንለው። አሁን ያያችሁት ነው። እንዲህ ባጭር ጊዜ ውስጥ የመጀመሪያውን ወደ month፣ ወደ day እና ወደ year ቀየረልን ማለት ነው። እንግዲህ በጣም የሚገርም ነው። እዚህ ጋር በጣም አስቸጋሪ ነው። ይህንን manually መስራት በጣም ውስብስብና አስቸጋሪ እንዲሁም አድካሚ ጊዜ የሚሻማ ነው። ግን እንዲህ በቀላሉ በዚህ መንገድ መስራት እንችላለን ማለት ነው። እንግዲህ የመጨረሻው example 4 ላይ ይዤላችሁ የቀረብኩ ደግሞ አንድ አይነት የሆኑ ID ዎች፣ ለምሳሌ ይሄ ID አለ። ID ሲመሰረት ለምሳሌ አንድ ID የትምህርት ቤት ID፣ የተማሪ ID ብንወስድ ከትምህርት ቤቱ፣ ከዛም ብሎ ከ section ኑ፣ ከ class ኡ፣ ከዛ የተማሪውን specific ID identify ሊያደርግ ይችላል። እና በተመሳሳይ አይነት ምሳሌ ነው ይዤላችሁ የቀረብኩ። የአንድ individual ወይም የአንድ ግለሰብ ከሚኖርበት ማህበረሰብ ውስጥ ያለውን ID ነው ይሄ የሚያሳየው። እና ከዚህ ውስጥ የዛን አካባቢ district ወረዳውን የሚያሳየው፣ ከዛ ውስጥ ቀበሌውን የሚያሳየው፣ የቤት ቁጥሩን የሚያሳየው እና መጨረሻ ላይ የግለሰቡን ID እንዴት separate ማድረግ እንችላለን የሚለውን ነው የምናይ ማለት ነው። ስለዚህ ቅድም እንዳየነው ሁሉ ይህንም እንመርጠዋለን። የመጀመሪያው step እስከ መጨረሻው ድረስ እንመርጣለን። Okay፣ እንዲህ ከመረጥን በኋላ data menu, then column to text, I mean text to column, then አሁን እዚህ ጋር fixed የሚለውን አሁን ነው የምንጠቀመው ማለት ነው። ምክንያቱም size ኣቸው fixed ነው። አሁን ትርጉም አለው። ይሄ እንደው ለምሳሌ ያቀረብኩላችሁ ነው። ግን ይሄ ID ወደ አራት ነገር ነው የሚበተን። ይሄ የመጀመሪያዎቹ DT የሚሉት word ኦች የወረዳውን ስም የሚያሳዩ ናቸው። ከዛ ቀጥሎ ያሉ ቁጥሮች ሁለት digit ኦች ደግሞ የቀበሌውን፣ ከዛ ቀጥሎ ያሉ አምስት digit ኦች ደግሞ የቤት ቁጥሩን የሚያሳዩ ናቸው እና የመጨረሻ ሁለት digit ኦች የግለሰቡን መለያ ናቸው ማለት ነው። እና እንዴት ነው separate የምናደርጋቸው ስንል በዚህ definition መንገድ ነው የሚሆን ማለት ነው። Next ለውና እዚህ ጋር መጥቼ እነዚህ ሁለቱ digit ኦች የ district ናቸው። ቀጣይ ያሉት ሁለቱ digit ኦች የቀበሌ ናቸው። ቀጣይ ያሉ አምስት digit ኦች ደግሞ የቤቱ ቁጥር ናቸው። ከዛ የመጨረሻዎቹ ሁለቱ ደግሞ የቤት የ individual ወይም የግለሰቡ ናቸው በሚል እንዲህ separate ወይም line ካሰመርኩ በኋላ finish ነው የሚለው ማለት ነው። አሁን እንዲህ በዚህ መንገድ፣ oh sorry፣ እንትን ቦታ አልመረጥኩለትም። ቦታ ስላልመረጥኩለት እዛው ላይ replace አድርጎታል የመጀመሪያውን። ስለዚህ እንደገና ደግምላችኋለሁ በደንብ ግልጽ እንዲሆንላችሁም። Data እንመጣለን። Already አንዴ select አድርጌዋለሁ የመጀመሪያው step፣ then data menu, then text column፣ እዚህ ጋር መጥቼ fixed የሚለውን መርጣለሁ። Then እዚህ ጋር መጠን DT የመጀመሪያው ሁለቱ digit፣ ከዛ ሁለቱ digit የቀበሌው፣ አምስቱ digit የቤት ቁጥሩና ቀሪ ሁለቶቹ የ individual ኡ ነው የሚሆን ማለት ነው። አሁን destination የሚለው ላይ destination መምረጥ አለብን። እዚህ click አድርጌ የመጀመሪያውን destination እንደዚህ መምረጥ አለብን። ልክ ቅድም እንዳየነው ማለት ነው። ካልመረጥንበት የመጀመሪያውን replace ስለሚያደርገው ነው። Finish ስንለው አሁን በዚህ መንገድ ያስቀምጣል ማለት ነው። Original ID እዚህ አለ። የመጀመሪያዎቹ ሁለት digit የ district ወይም የወረዳው ናቸው። ከዛ ያሉት ሁለቱ የቀበሌው፣ ከዛ ያሉ አምስቱ የቤቱ፣ ያው ዜሮ ዜሮዎችን drop ስለሚያደርጋቸው ነው። ከዛ የመጨረሻው ሁለቱ አሁንም የግለሰቡ ይሆናሉ ማለት ነው። እንግዲህ እንዲህ አይነት complicated የሆኑ text ኦችንም ወደ ተለያዩ column ኦች split በማድረግ meaningful የሆነ data generate ማድረግ እንችላለን ማለት ነው። ውድ የ YouTube channel ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። YouTube ኡን ከወደዳችሁ፣ tutorial ን ከወደዳችሁት like አድርጉ። Thank you.